በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ፣ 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 በደንብ። ኦ ሃሌሉያ።
በእልልታ በጭብጨባ ሃሌሉያ። ይሄ የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። ይሄ ነው፣ ይሄ ነው የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። ይሄ ነው የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። ይሄ ነው፣ ይሄ ነው የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር። የከበረ ደም ነው የኢየሱስ፣ የረከሰን ሁሉ የሚቀድስ፣ ኃጢአት ቢሸት እንደ ደም ቀልቶ ያጠራዋል እንደ ባበት። ለተጨነቀች ነፍስ መሸሻ ምሕረት አለው ፊቱ ለሚሻ፣ ይሞላል አፍን በዝማሬ አስጥሎ ከጨካኙ አውሬ። ያነሳል ሰው ከወደቀበት፣ አለው ምሕረት፣ አይጥልም አይተውም፣ ቸር ነው ለዘላለም። ያነሳል ሰው ከወደቀበት፣ አለው ምሕረት፣ ያነሳል አይጥልም አይተውም። አቤት አቤት፣ ያነሳል ሰው ከወደቀበት፣ ኧረ አለው አለው አለው፣ ያነሳል አይጥልም አይተውም። አቤት፣ የከበረ ደም ነው የኢየሱስ፣ የረከሰን ሁሉ የሚቀድስ፣ ኃጢአት ቢሸት እንደ ደም ቀልቶ ያጠራዋል እንደ ባበት። ለተጨነቀች ነፍስ መሸሻ ምሕረት አለው ፊቱ ለሚሻ፣ ይሞላል አፍን በዝማሬ አስጥሎ ከጨካኝ ያነሳ። አቤት አቤት፣ ያነሳ አለው አለው፣ ያነሳ አይጥልም አይተውም፣ ቸር ነው ለዘላለም። ያነሳ ሰው ከወደቀበት፣ አለው ምሕረት፣ ያነሳ አይጥልም አይተውም። እስኪ በጭብጨባ ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ተጋባ፣ አረካ ያለው ይህ ማንነቴ አንተን ሳመልክ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ይጋባ፣ አረካ ያለው ይህ ማንነቴ አንተን ሳመልክ። አረ በጭብጨባ ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ተጋባ፣ አረካ ያለው ይህ ማንነቴ ወዳ ጉድለቴ ክበር ጌትዬ፣ ክበር አባባ። ጠላቴ ዛሬ ግራ ተጋባ፣ አረካ ያለው ይህ ማንነቴ አንተን ሳመልክ። ሃሌሉያ። ያነሳል ሰው ከወደቀበት ያነሳል አለው ያነሳል፣ አይጥልም አይተውም። ኢራባዲና ማሼባ። አዎን፣ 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 ያነሳል ኢየሱስ። የወደቀን ያነሳል፣ የተጣለን ያነሳል፣ የተረሳን ያነሳል። አዎን ያነሳል ሰው ከወደቀበት አለው ምሕረት። ያነሳል፣ አይጥልም አይተውም። ቸር ነው ለዘላለም። የከበረ ደም ነው የኢየሱስ የረከሰን ሁሉ የሚቀድስ፣ ኃጢአት ሲሸት እንደ ደም ቀልቶ ያነጻዋል እንደ ለተጨነቀች ነፍስ መሸሻ ምሕረት አለው ፊቱን ለሚሻ፣ ይሞላል አፍን በዝማሬ አስጥሎ ከጨካኙ አውሬ። አቤት፣ አቤት፣ አረ ያነሳል የሚል ያነሳል፣ አይጥልም አይተውም። ቸር ነው ለዘላለም። ያነሳል ሰው ከወደቀበት አለው ምሕረት፣ አይጥልም አይተውም፣ አይጥልም አይተውም። ያነሳል፣ አይጥልም አይተውም። ክበር ጌትዬ፣ ክበር አባባ። ጠላቴ ባምልኮዬ ግራ ተጋባ፣ አረካ ያለ ይህ ማንነቴ አንተን ሳመልክ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ። ጠላቴ ዛሬ ግራ ይጋባ፣ አረካ ያለው ይህ ማንነቴ
ሲያገኝ ሞላ ሕይወቴ።
እወድሃለሁ ብዬ ላንተ ብዘምር ማን ነው የሚከራከር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ማን ነው የሚለው ቅር? እወደዋለሁ ብዬ ለሱ ብዘምር ማን ነው የሚከራከር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ይወራ የጌታዬ፣ ይወራ፣ ይወራ የጌታዬ ስራ፣ ይወራ የአምላክ፣ ይወራ፣ ይወራ የጌታዬ፣ ይወራ፣ ይወራ የጌታዬ፣ ይወራ። እወደዋለሁ ለሱ ብዘምር ማን ነው የሚከራከር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ማን ነው የሚለው ቅር? ይወራ፣ ይወራ፣ ሃሌሉያ፣ ይወራ የጌታዬ ስራ ይወራ። ክበር ጌትዬ። እስቲ በእልልታ በጭብጨባ። ጠላቴ ዛሬ ግራ ይጋባ፣ አረካ ያለው ይህ ማንነቴ አንተን ሳመልክ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ። ጠላቴ ዛሬ ግራ ይጋባ፣ አረካ ያለው ይህ ማንነቴ አንተን ሳመልክ። ሃሌሉያ። የደም ነው ኪዳኑ ከኔ ጋር አባቴ ያረገው፣ ስጋውን ቆርሶልኝ ስለኔ ደሙን አፍስሶ ሁኔታ የማይለዋውጠው ላይተወኝ ለአፍታ በኪዳኑ አስሮ ይዞኛል ትጥቄ እንዳይፈታ። የደም ኪዳኑ ከኔ ጋር አባቴ ያረገው፣ ስጋውን ቆርሶልኝ ስለኔ ደሙን አፍስሶ ነው። ሁኔታ የማይቀያይረው ላይተወኝ ለአፍታ በኪዳኑ አስሮ ይዞኛል ትጥቄ እንዳይፈታ። ፈራ ተባ አይባልም የኪዳን ሰው እሱ አይወድቅም ያነሳዋል ቃል ኪዳኑን የሚያስበው አለ ጎኑ። ፈራ ተባ አይባልም የኪዳን ሰው እሱ አይወድቅም። ያነሳዋል ቃል ኪዳኑ ያነሳዋል የሚል ከኔ ጋር ያነሳል ሰው ከወደቀበት አለው አይጥልም አይተውም ቸር ለዘላለም። ያነሳል ሰው ከወደቀበት አለው ምሕረት አይጥልም አይተውም አይጥልም አይተውም አይጥልም አይተውም። ሃሌሉያ ያነሳል ሰው ከወደቀበት። ሃሌሉያ ሃሌሉያ ኢየሱስ ያነሳል ሰው ከወደቀበት አለው ምሕረት አይጥልም አይተውም ቸር ነው ለዘላለም። ያነሳል ሰው ከወደቀበት አለው ምሕረት ያነሳል። ሃሌሉያ። እስኪ በጭብጨባ በእልልታ እግዚአብሔር ከፍ እናደርገዋለን።
ውሃ እንዳይል ሕይወቴ አጣፍጠህ ልዩ ጣዕም ሰጥተህ መኖር አስመኘኸኝ። መኖር መኖር አለኝ መኖር የሚያስወድድ
ኢየሱስ ስላለ።
ውሃ ውሃ እንዳይል ሕይወቴ አጣፍጠህ ማይባል ልዩ ጣዕም ሰጥተህ መኖር አስመኘኸኝ።
ይሄ ነው
መኖር መኖር አለኝ መኖር ሃሌሉያ ኢየሱስ ስላለ። እያጨበጨበ ሃሌሉያ።
ሃሌሉያ ሃሌ
እንደገና አመልክሃለሁ፣ እንደገና እንደገና አመልክሃለሁ፣ እንደገና አከብርሃለሁ፣ እንደገና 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 አከብርሃለሁ፣ እንደገና አከብርሃለሁ፣ እንደገና እንደገና አከብርሃለሁ። ለማዕበሉ ለወጀቡ ለችግሩ ለችግሩ ኧረ በረከት ኧረ በረከት ኧረ በረከት ኧረ በረከት እስኪ ለማዕበሉ ለወጀቡ ለችግሩ ለማጣቱ ኧረ በረከት ኧረ በረከት ኧረ በረከት ኧረ በረከት እኔ ዝም ብዬ ሳመልክ እኔ ዝም ብዬ እኔ ዝም ብዬ ሳመልክ እኔ ዝም ብዬ የሰማያትን መስኮቶች ከፈትክና ከፈትክና በረከት አዘነበከው እንደገና አያያያ የሰማያትን መስኮቶች ከፈትክና የታል ከፈትክና በረከትን አዘነበከው እንደገና። እኔ ዝም ብዬ ሳመልከው እኔ ዝም ብዬ እኔ ዝም ብዬ ስወደው እኔ ዝም ብዬ የሰማያትን መስኮቶች ከፈትና የታለ በረከት አዘነብከው። እስኪ ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል። ኧረ እንደው ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይዳስሰኛል፣ ይዳስ ኧረ እንደው፣ ኧረ እንደው፣ ኧረ እንደው፣ ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል በሉት፣ ይባርከኛል። እንደገና መልክሃለው፣ እንደገና፣ እንደገና፣ እንደገና ከብርሃለው፣ እንደገና፣ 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 እንደገና ከብርሃለው፣ እንደገና፣ እንደገና። ኧረ እኔስ በጌታ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። ገና እሱ ያየልኝና ያለው በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። ኧረ እኔስ፣ ኧረ እኔስ በጌታ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። ገና እሱ ያየልኝና ያለው በሕይወቴ ጭንገፋ ያ በሕይወቴ ጭንገፋ የለም። ኧረ እኔስ በጌታ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። ገና እሱ ያየልኝና ያለው በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ አየየ። ኧረ እኔስ በጌታ ክብር እንጂ ክብር ያየ፣ ክብር ያየ
በሕይወት ውርደት አይደለም።
ገና እሱ ያየልኝና ያለው በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። እኔ ዝም ብዬ ሳመልክህ፣ እኔ ዝም ብዬ፣ እኔ ዝም ብዬ ስወደው፣ እኔ ዝም ብዬ፣ እኔ ዝም ብዬ ስወድህ፣ እኔ ዝም ብዬ የሰማያትን መስኮቶች ከፈትክና፣ አዎ፣ አሄ በረከትን አዘነብከው እንደገና፣ እንደገና፣ እንደገና። አዎ፣ ለማዕበሉ፣ ለወጀቡ፣ ለበሽታው፣ ለችግሩ፣ ግን ለበረከት፣ ግን ለበረከት፣ ኧረ በረከት ገደብ አጣ፣ ኧረ በረከት። እኔ ዝም ብዬ ሳመልክ፣ እኔ ዝም ብዬ፣ እኔ ዝም ብዬ ስወደው፣ እኔ ዝም ብዬ የሰማያትን መስኮቶች ከፈትክና፣ ከፈትክና፣ አይ ከፈትክና በረከትን አዘነብከው እንደገና፣ አዎ እንደገና፣ እንደገና። ኧረ እንደው፣ ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ኧረ እንደው ይባርከኛል። ኧረ እንደው፣ ኧረ እንደው ምን ይሻለኛል? ዝም ብሎ ኢየሱስ ይባርከኛል፣ ያ ይባርክ። ኧረ እንደው፣ ኧረ እንደው፣ ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ያስደስተኛል፣ ያስደስተኛል። ኧረ እንደው፣ ኧረ ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርክ። እንደገና መልክሃለው፣ እንደገና፣ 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 እንደገና ከብርሃለው፣ እንደገና፣ እንደገና። ኧረ እኔስ በጌታ ክብር እንጂ ያየሁት ውርደት አይደለም፣ ያየሁት ውርደት አይደለም። ገና እሱ ያየልኝና ያለው በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። ኧረ እኔስ በጌታ ክብር እንጂ ያየሁት ውርደት አቤት ውርደት አይደለም። ገና እሱ ያየልኝና ያለው በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። ኧረ እኔስ በጌታ ክብር እንጂ
ያየሁት ውርደት አይደለም።
ያየሁት ውርደት አይደለም፣ ገና እሱ ያየልኝና ያለው። በሕይወቴ ጭንገፋ የለም፣ በሕይወቴ ጭንገፋ የለም። እቀጥላለሁ ገና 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 ወደ ብዙ ክብር፣ ገና በዓይኔ አያለው ገና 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 የጌታን ታምር። ገና እቀጥላለሁ ገና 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 ወደ ብዙ ክብር፣ ገና በዓይኔ አያለው ገና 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 የጌታን ተአምር። እገሰግሳለሁ ወደፊት፣ መቆም አልሻም መዘግየት፣ አልመለስም ወደ ኋላ፣ እርፉን ይዣለሁ ላላይ ሌላ። እገሰግሳለሁ ወደፊት፣ መቆም አልሻም መዘግየት፣ አልመለስም ወደ ኋላ። ሃሌሉያ! እስኪ በእልልታ በጭብጨባ ለጌታ ክብር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ!
Thank you, Holy Spirit. ይዤ እሄዳለሁ ማንም አያስተኝ፣ ታሪኬ እዚህ ላይ ነው። በቃሉ መስታወት ሁሌ ስመለከት። Thank you መንፈስ ቅዱስ። ብዙ ሀብት ያለበት የታጨቀ እውነት ብዙ ሀብት ያለ ግሩም የከበረ፣ ግሩም የከበረ ሀብት አለኝ የማይለካ፣ ብዙ አብረን እንሄዳለን መጽሐፍ ቅዱሴና ተሰውሯል፣ ተሰውሯል ሕይወቴ በቃሉ ለእኔ በተጻፈ፣ ዘውትር በየቀኑ እመገበዋለሁ። ነገዬ በዚህ እንዳለ ጠንቅቄ አውቃለሁ። ለዚህ ነው ከሕይወቴ ከእጄ ማልነጥለው፣ ለዚህ ነው ከሕይወቴ ከእጄ ግሩም የከበረ፣ ግሩም የከበረ ሀብት አለ የማይለካ ጌታ ይሰጥ፣ ብዙ አብረን እንሄዳለን መጽሐፍ ቅዱሴና። ቅዱስ አባት ሆይ እናከብርሃለን። በጌታ በኢየሱስ ስም መንፈስ ቅዱስ በዚህ ስላለ ልታስተምረን፣ ልትመክረን፣ ልትመልሰን፣ ሕይወታችን ልታቀና፣ ወደፊት ልታስኬደን በጌታ በኢየሱስ ስም እዚህ ስላለ እናመሰግንሃለን። አባት ሆይ ይህንን ጠዋት ላንተ ለይተናል። መንፈስ ቅዱስ ሆይ በአእምሮዬ እንድታስብ፣ በአንደበቴ እንድትናገር፣ በጌታ በኢየሱስ ክርስቶስ ስም የአንድ ሰው ሕይወት ዛሬ ለዘላለም እንዲቀየር እንጸልያለን። የቃልህ ፍቺ ያብራ። በጌታ በኢየሱስ ስም የቃልህ ፍቺ ያብራ። የቃልህ ፍቺ በጌታ በኢየሱስ ስም ያብራ። በጌታ በኢየሱስ ስም ከቃልህ ብርሃን ተአምራትን አሳየን። እግዚአብሔር ሆይ አንድ ሰው ዛሬ ሕይወቱ ተለውጦ ለዘላለም ተቀይሮ እግዚአብሔር ሆይ አሸናፊ ሆኖ እንዲወጣ በኢየሱስ ስም እንጸልያለን። ክብር ላንተ ይሁን። በኢየሱስ ስም ጸለይን። ሃሌሉያ። እንቀመጣለን። ጌታ የተባረከ ነው። አሜን። Yeah, okay። መጽሐፍ ቅዱሳችን በማርቆስ ምዕራፍ 7 ላይ እናወጣና የእግዚአብሔርን ቃል እንሰማለን። ጌታ ይባረክ። ይህን ያህል እናገርበታለሁ ብዬ ያላሰብኩት ርዕስ ነው። ይሄ ርዕስ አንድ ቀን ብቻ ለመናገር መጥቼ መንፈስ ቅዱስ እንግዲህ 5 ሳምንት አድርጎታል። ጌታ ይባረክ። አሜን። ይሄ አምስተኛ ሳምንታችን ነው። ይሄ አምስተኛ ሳምንታችን ነው። በዚህ ርዕስ ላይ ስናገር ይህን ያህል ይሰፋል ብዬ ያሰብኩት ሀሳብ አልነበረም፣ ግን መንፈስ ቅዱስ መልእክት ነበረው። Praise God። እሱም ደግሞ ምን የሚል ርዕስ ነው የተናገርንበት ስናገር የቆየ ነው።
የእግዚአብሔር በረከትና የልባችን ሁኔታ በሚል ርዕስ ነው የተናገርን። What the condition of our heart and the blessing of the Lord፣ የእግዚአብሔር በረከትና የልባችን ሁኔታ። ሃሌሉያ አሜን። ምክንያቱም የልባችን ሁኔታ የእግዚአብሔር በረከት በር ነው። የእግዚአብሔር በረከት ደጅ ነው። አንድ እግዚአብሔር ሰው ሲናገር ምን አለ? You will never arise above the condition of your heart ይላል። ከልባችሁ ሁኔታ በላይ ከፍ ማለት አትችሉም ይላል። ሰውን ከፍ የሚያደርገው የልቡ ሁኔታ ነው። የልቡ ሁኔታ ከፍታውን ይወስነዋል። አሜን። የልቡ ሁኔታ ነው። ለምን? እግዚአብሔር ልብን ነው የሚያየው። ፓስተር ፖል ጓደኛዬ ምን ይለኝ ነበረ? የሰው ፊት ለምን ታያለህ እለዋለሁ። Praise God። አንዳንዴ ቶሎ የሰው ፊት pick ያደርጋል። ሰው ፊቱ ሲለወጥ ቶሎ pick ያደርጋል። እና ለምንድን ነው የሰው ፊት የምታየው አልኩት። እንደዚህ አለኝ፣ ቃሉም ይላል አለኝ፣ ሰው ፊትን ያያል። Praise God። ጥቅስ አገኘ። ጌታ ይባረክ። ቃሉ ምን ይላል? ሰው ፊትን ያያል፣ እግዚአብሔር ግን ልብን ያ። ስለዚህ ነው ሰው ፊት፣ ሰው ስለሆንኩ ነው ፊት የማያለኝ። Praise God። አያችሁ፣ እግዚአብሔር የልብ አምላክ ነው። እግዚአብሔር የሚያየው ልባችንን ነው። እግዚአብሔር የሚያነሳን ልባችን አይቶ እንጂ ፊታችን አይቶ አይደለም። ሰው ግን ፊትን ስለሚያይ ሳሙኤል ምን አለ ይላል? እግዚአብሔር የሚቀባው እነሆ በፊቱ ነው አለ ይላል። የትከሻውን ስፋት ባየ ጊዜ፣ የኤልያብን ሞገስ ባየ ጊዜ፣ ይሄ ነው እንጂ ሳኦልን ሊተካ የሚችል ሌላ ማን ሊተካ ይችላል? This is the right person። እግዚአብሔር ዣፓፓፓ ምናምን ብሎ በልሳን ሁሉ ለመናገር ሞከረ። እግዚአብሔር ግን እንደዚህ ይላል፣ no, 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 no፣ ሰው ፊትን ያያል፣ እኔ ግን አለ ልብን፣ praise God፣ ንቄዋለሁ አለ ነው የሚለው እግዚአብሔር። ቶ አትቀባውና ንቄዋለሁ ይለያያል። Okay፣ ንቄዋለሁ አይሆንም አለ እግዚአብሔር። ከዛ በኋላ በሰው ፊት ደግሞ ሊገባ የማይችል ሰው፣ አባቱ የግል አባቱ የረሳው፣ ወንድሞቹ ብዙ value የማያረጉት፣ እንደዛ እኮ ነው የሚለው መጽሐፍ አይደለም እንዴ? Even ወንድሞቹ ራሱ ወደ ሰልፍ ሲሄድ ኤልያብ አግኝቶ ምን ያህል አንተ የልብህን ትዕቢትና ኩራት አያለው፣ ሰልፍ ልታይ መጥተሃል፣ ወረኛ ነህ፣ በጎቹን ለማጥለህ ነው ያሉት ሰውዬ፣ እሱን ደግሞ እግዚአብሔር አየና praise God እንደ ልቤና እንደ ነፍሴ እንደ ሐሳቤ የሆነውን የሚያደርግልኝን፣ ኧረ ሃሌሉያ፣ ለራሴ አስነስ። እግዚአብሔር እኮ እንደዛ I will raise him for myself። እግዚአብሔር ልቡን አይቶ ነው። ለዚህ ነው መጽሐፍ ሲናገር መዝሙር 89 ላይ፣ ይሄ በጣም important ቃል ነው። ቃል ስደጋግም ሁልጊዜ you have to focus on that word። መዝሙር 89 19 ላይ ምን ነው የሚለው? ከህዝብ መካከል የተመረጠውን ቀባሁት ይላል። I chose him among the nation. I chose him. እግዚአብሔር ነው የመረጠው። በጣም ብዙ ህዝብ እያለ እግዚአብሔር አይቶ he chose him, he picked him up። ህይወታችንን ከፍ የሚያደርገው የልባችን ሁኔታ ነው። የልባችን condition ነው። ይኸውላችሁ ይሄንን ትምህርት እነዚህን አምስት ክፍሎች ተምሮ praise God meditate አድርጎ በህይወቱ ላይ መንፈስ ቅዱስ ልቡን እንዲለውጥ ረድቶት፣ ይኸውላችሁ you have to pray። አንድ ነገር ልንገራችሁ፣ ከጸሎቶች ሁሉ በጣም important ጸሎት እግዚአብሔር ሆይ ልቤን ፈውስ የሚል ጸሎት ነው። That's a right prayer, because አንዳንድ ጊዜ you can't change your heart። እንግዲህ ልባችሁ መቀየር አትችሉም። You can't። በተለያየ ምክንያት፣ በተለያየ መንገድ፣ በብዙ አይነት ችግሮች አንዳንድ ሰዎች ልባቸው ይነካና they can't fix ያንን ልባቸውን። ስለ አንድ ሰው ያላቸው አመለካከት፣ ስለ ቤተ ክርስቲያን፣ ስለ መንፈሳዊ ነገር ወይ ስለ ሀገር፣ ስለሆነ ነገር፣ ስለ ሚስት whatever፣ አንዳንድ ጊዜ ልባችሁ ይነካና መለወጥ ፈልጋችሁ ያለ ልብ you can't do it, because ልብን መለወጥ መንፈሳዊ ሂደት ነው፣ መንፈሳዊ ሕክምና ነው። That's why you have to pray። ለዚህ ነው መጽሐፍ ቅዱስ ሲናገር ዳዊት ምንድን ነው ያለው? አቤቱ ልቤን መርምር ጠግነው። Praise God. Fix my heart ይላል። አሜን። ምክንያቱም ልባችን ካልተለወጠ believe me የምናደርገውን ነገር እያደረግን የምንደግመውን ነገር እየደገምን we'll never arise, our life will never arise። እግዚአብሔር የልባችንን condition አይቶ ነው በረከቱን ወደ ህይወታችን release የሚያደርገው። በረከት የምንለው ገንዘብ ከሆነ I'm not talking about money። ምናልባት ስለ ገንዘብ ነው በረከት ሲል የሚናገረው ገንዘብ ማለት ነው ብላችሁ ታስቡ ከሆነ ስለ ገንዘብ አይደለም የማወራው። Because ገንዘብ በረከት አይደለም። በረከት ከእግዚአብሔር ጋር ያለን relationship ነው፣ fellowship ነው፣ ህይወት ነው። The God kind of life in us ነው። Zoe የሆነው የእግዚአብሔር ህይወት በእኛ ውስጥ መኖሩ ነው። ያ ነው በረከታችን። ገንዘብ አይደለም በረከት። ገንዘብ money is nothing። ባለፈው ሳምንት ነግሬያችኋለሁ። ገንዘብ weak የሆነ ረዳት ነው። በጣም foolish የሆነ መታመኛ ነው። ማለት በጣም አሰቃቂ የሆነ መደገፊያ ነው። No፣ ለዚህ ነው ሐዋርያ ጳውሎስ ጢሞቴዎስን ሲነግረው ምንድን ነው የሚለው? አዛውንቶቹን ከነሱ ጋር ሁን፣ አዛውንቶቹን አጽናና ይልና ይነግራቸዋል። የተለያየ ነገር ይነግራቸዋል። ሴቶቹን ገስጻቸው በጣም እንዳይኳኳሉ ይላቸዋል፣ ይለዋል እኮ። ወጣቶቹን ገስጽ እንደዚህ እንዳይሆኑ፣ ባልቴቶቹ እንደዚህ በላቸው። ከዛ ስለ ባለጸጎች ይመጣና እንደዚህ ይላል፣ በዚህ በሚጠፋው ገንዘብ ላይ፣ በዚህ ዓለም ሀብት ላይ እንዳይታመኑ፣ ልባቸው እንዳይታመን አስጠንቅቃቸው ይለዋል። Because money is nothing። ብዙ ነግሬያችኋለሁ። ገንዘብ ሳይኖር ሲቀር ነው ሁሉን የሚችል የሚመስለው። የሌለው ሰው ነው ገንዘብ ባገኝ ሁሉን አገኛለሁ ብሎ ያስባል። No, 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 no። የሰው ህይወት በእግዚአብሔር እጅ ላይ ያለው። እስቲ አሜን። The blessing of the Lord is our relationship with God። የእግዚአብሔር በረከት ከእግዚአብሔር ጋር ያለን fellowship ነው። ከእግዚአብሔር ጋር ያለን ህብረት ነው። በክርስቶስ ኢየሱስ ውስጥ ያለን ህይወት ነው። ከመንፈስ ቅዱስ ጋር ያለን fellowship ነው። በረከት ማለት every day enjoy የምናደርገው God kind of life ነው። That's our blessing። በዛ ውስጥ ገንዘብ ሊመጣ ይችላል። አሜን። ስለዚህ የልባችን ፈውስ፣ የልባችን ሁኔታ፣ የልባችን condition ያንን በረከት ወይ ያስለቅቀዋል ወይ ያንን በረከት ከህይወታችን ያሸሸዋል። በረከቱ የትም አይሄድም፣ ግን እኛ እንሸሻለን፣ እኛ እንሄዳለን። ተመልከቱ፣ ዛሬ ለማጠቃለያ፣ praise God፣ 5 ሳምንት ሆነ የማጠቃለያ ስል ጌታ ይባረክ። አሜን። ስለዚህ maybe ለማጠቃለያ፣ praise God፣ አንዳንድ ነገሮችን እንድናይ እፈልጋለሁ ከእግዚአብሔር ቃል። ባለፈው ሳምንት አይተናል። የእግዚአብሔርን በረከት የሚስብ ልብ ወይም ለእግዚአብሔር በረከት የተዘጋጀ ቅርብ የሆነ accessible የሆነ ልብ ምን አይነት ልቦች እንደሆኑ ስናይ ቆይተናል። ዛሬም ከነዛ ልቦች መካከል አንድ አራቱን ልነግራችሁ እፈልጋለሁ። ወደ እግዚአብሔር በረከት ህይወታችንን የሚያደርስና ለእግዚአብሔር በረከት በር ከፋች የሆነው ልብ ምን አይነት ልብ ነው? ለዛሬ ካለፈው ቀጥላችሁ አምስተኛ ነው የሚሆነው። ከዛሬ ከሆነ አንደኛ ብለን እንጀምራለን። Praise God። ከዛ ልባችንን ወደ እግዚአብሔር በረከት የሚያስገባ condition ይሄ ነው። የመጀመሪያው ምንድን ነው? መንፈሳዊውን ነገር ለመረዳት የበራ ልብ ነው። Listen to this very carefully። መንፈሳዊውን ነገር ለመረዳት፣ መንፈሳዊውን ነገር ለመያዝ የተከፈተ ልብ ለእግዚአብሔር በረከት የተዘጋጀ ልብ ነው። አያችሁ፣ praise God። You have to be spiritual የእግዚአብሔርን በረከት ለማግኘት። መንፈሳዊ ሰው ነው የእግዚአብሔርን በረከት የሚይዘው፣ logical ሰው አይደለም። አያችሁ፣ አይምሯችን logical ነው የሚሆነው። አይምሯችን በቃ ዳበረ የሚባለው ምን ሲሆን ነው? በእውቀት ሲሞላ ነው አይደለም? አይምሯችን ዳበረ የሚባለው በእውቀት፣ በ information፣ በትምህርት፣ ትምህርት ቤት ገብቶ ሰው ሲማር ወይም ደግሞ ትምህርት ቤት የመግባት እድሉን ካላገኘ ደግሞ አንብቦ ተምሮ ሰምቶ። By the way፣ መማር ትምህርት ቤት የመግባት ጉዳይ ብቻ አይደለም። አንዳንድ ሰው ትምህርት ቤት የሚፈልግ ዩኒቨርሲቲ ስላልገባ በቃ የኔ የመማር እድል አብቅቶለታል ብሎ ቁጭ ብሎ ያለ ሰው አለ። No, that's not the point። ዩኒቨርሲቲ ባትገባ you have books, you have DVDs, praise God, CDs, teaching ኦች አሉ። ሰው መጽሐፍ ዝም ብሎ ቢያነብ፣ fellowship ቢያደርግ እውቀቱ ይዳብራል። አንዳንድ ዩኒቨርሲቲ ገብተው የማያውቁ በጣም intellectual ሰዎች አሉ። ፈጽሞ ዩኒቨርሲቲ ደጅ ላይ ደርሰው የማያውቁ nowhere። አንድ እግዚአብሔር ሰው ሲናገር እንደዚህ አለ። አንድ ሰው እያሉ አለ፣ በጣም ትልቅ ሰው ናቸው። እንደዚህ አሉ አለ፣ እኔ classmate የለኝም ይላሉ አለ። ሁሌ "I don't have a classmate" ይላሉ። "I don't have a classmate." ከዛ አንድ ቀን ጠሯቸውና "What you mean you don't have a classmate? Have you been in the class alone?" አልኳቸው አለ። ብቻውን የነበሩት ትምህርት ቤት ስላቸው "No, no, no, I have never been to school" አሉኝ አለ። መጨረሻ ላይ ትምህርት ቤት ሄጄ ስለማላቅ classmate ኖሮኝ አያውቅም አሉ። But this man በጋና ውስጥ የመጀመሪያው private university ያላቸው እሳቸው ናቸው። But he has never been to school፣ ግን ዩኒቨርሲቲ ያላቸው። Praise God። ምላችሁ ነው። እውቀትን ስናዳብር አይምሯችን ይዳብራል፣ አይምሯችን ይሰፋል።
እውቀታችን ይሰፋል። Do you know እውቀታችን በሰፋ መጠን ህይወታችን ይሰፋል፣ ይሰፋል። ስለ ስጋችን ስንመለከት ስጋችንን በተንከባከብን ቁጥር ጤንነታችን ይሰፋል። Strong እንሆናለን። አያችሁ፣ ስጋችን አለ፣ አእምሯችን አለ። Spiritually ደግሞ መንፈሳችን የሚዳብረው መንፈሳዊ ስንሆን ነው። የመንፈስ እድገት spirituality ነው። ለእግዚአብሔር በረከት የተዘጋጀ ልብ ማለት መንፈሳዊ ነገር ለመረዳት የበራ ልብ ማለት ነው። You see, you have to ልባችሁ መንፈሳዊ ነገር ለመቀበል መብራት አለበት። መጽሐፍ ቅዱስ ሲናገር እንደዚህ ይላል በኤፌሶን 1:18 ላይ፣ 1:18 ከ17 ጀምሮ አነብላችኋለሁ። እንደዚህ ነው የሚለው፣ የክብር አባት የሆነው የጌታችን ኢየሱስ ክርስቶስ አምላክ፣ የክብር አባት ይላል የሆነው የጌታችን የኢየሱስ ክርስቶስ አምላክ። Okay, 17 ምን ይላል? የክብር አባት የሆነው የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት፣ ምን እንድታረጉት? እንድታውቁት የጥበብና የመግለጥን መንፈስ እንዲሰጣችሁ ምን አደርጋለሁ? ያለማቋረጥ እለምናለሁ። ቁጥር 18፣ እንዲሁም አለ በእርሱ የተጠራችሁለት ተስፋ ይህም በቅዱሳን ዘንድ ያለው ክቡር የሆነው ርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ። የልባችሁ ዓይኖች ምን እንዲያደርጉ? እንዲበሩ። የልብ የሚባል ዓይን አለ። መብራት ያለበት ዓይን አለ። የእግዚአብሔርን በረከት የሚስብ። ተመልከቱ። የልባችሁ ዓይኖች እንዲበሩ ለእኛ ለምናምነው ከሁሉ በላይ ታላቅ የሆነ ኃይል እንድታውቁ ምን አደርጋለሁ? እጸልያለሁ። ተመልከቱ። ለመንፈሳዊ ነገር የበራ ልብ ለእግዚአብሔር በረከት የተዘጋጀ ልብ ነው። ምን ማለት ነው? ለመንፈሳዊ ነገር የበራ ልብ ማለት መንፈሳዊን መርህ መቀበል የሚችል ልብ ማለት ነው። ይኸውላችሁ፣ ለመንፈሳዊ ነገር የበራ ልብ ማለት spiritual principle ን understand የሚያደርግ ልብ ማለት ነው። አያችሁ፣ አንዳንድ ሰው ጌታን ነው የሚከተለው፣ ልቡ ግን logical ነው፣ spiritual አይደለም። ተመልከቱ፣ ለምሳሌ ጃኬትን ሲወስድብህ ሸሚዝን ጨምር ይላል መጽሐፍ ቅዱስ አለ። That's what it says። መጽሐፍ እንደዛ ነው የሚለው። ቀኝህን ሲመታህ ግራህን ምን አድርገው? ስጠው ነው። This is not logical when you are spiritual። ግን ይሄንን ወስዳችሁ apply የምታደርጉበት ብቃት የመንፈሳዊ አይን መብራት ይባላል። መንፈሳዊ አይኑ ያልበራለት ሰው ግራው ሲመታ ቀኙን አይሰጥም። No, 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 no። ግራው ሲመታ ቀኙን ነው እሱ ነው የሚሰጠው። ገብቷችኋል? ይሄን አይደለም የሚሰጠው። ገብቷችኋል? ለምን? He is not spiritual። መንፈሳዊ ልብ መብራት ማለት መንፈሳዊ መርህ መረዳትና ለዛ መርህ መኖር ማለት ነው። Praise God. When you understand the spiritual principle፣ መንፈሳዊ አይናችሁ ሲበራ ይኸውላችሁ፣ ለምንድን ነው ብዙ ሰው ለምሳሌ poverty ን ለማሸነፍ፣ ድህነትን ለማሸነፍ ለእግዚአብሔር መንግስት መስጠት፣ መዝራት፣ አስራት መክፈል የሚባለው መርህ ሰው መቀበል ስለማይፈልግ then he blocked himself for the blessing። ይኸውላችሁ፣ መንፈሳዊ ልቦናችን፣ የልባችን አይን ሲበራ መንፈሳዊው ነገር ይገባናል። Logical መሆን እናቆምና spiritual መሆን እንጀምራለን። Praise God. መንፈሳዊ ነገር ግን ልባችን አይኑ ግን ሐዋርያው እኮ እንደዚህ አለ፣ ስለ እናንተ በአብ ፊት እንበረከካለሁ፣ እጮሃለሁ፣ እጸልያለሁ። I'm praying for you። ከዛ ሐዋርያው ምንድን ነው ለምንድን ነው እንደዚህ የምጮኸው? ገንዘብ እንዲሰጠን ነው ጌታ? ትዳር እንዲሰጠን ነው ጌታ? ሰው እንዲያደርገን ነው? ምንድን ነው የጸሎት ርዕስ ምንድን ነው ሲል የልቦናችሁ አይኖች እንዲበሩ፣ ከዛስ መንፈሳዊ ነገር perceive ማድረግ እንድትችሉ። You can perceive። ይኸውላችሁ፣ መንፈሳዊ ነገር revelation ነው። It's revelation። ልቦናችሁ አይን ካልበራ ግን ከ revelation ዓለም ትወርዱና በ information level ትጠቀማላችሁ። አያችሁ፣ ብዙ ሰው የሚኖረው በ information level ነው። በ information level ነው። Praise God. Information level ላይ ነው ያለው ብዙ ሰው። በጌታ በኢየሱስ ስም ወደ revelation ዓለም ዛሬ ተሻገሩ። እስቲ አሜን በሏ። ተሻገሩ እስቲ። የ information level ያላችሁበት የኢኮኖሚ ሁኔታ information ይባላል። ያላችሁ የሐኪም መረጃ information ይባላል። ያለው የሀገር ሁኔታ ዜና information ይባላል። But when you come to the word, you will get the revelation.
ያ revelation ምን ያደርጋል? ከዚህ ዓለም system ያወጣችሁና ወደ መንፈሳዊ ዓለም system ውስጥ ይዟችሁ ይገባና then you can claim the blessing of the Lord። የልቦናችሁ አይኖች ሲበሩ ስጋዊውን ነገር በስጋዊ ነገር deal ማድረግ ታቆሙና you become spiritual. Praise God። አያችሁ፣ ሰዎች መንፈሳዊ የማይሆኑት ለምንድን ነው? የልባቸው አይኖች ስላልበራ ነው። አይናቸው ስላልበራ መንፈሳዊ አይደሉም። መንፈሳዊ ስላልሆኑ ደግሞ የእግዚአብሔር በረከት ከህይወታቸው ላይ ተከልክሏል። You have to be spiritual. Praise God። አያችሁ፣ መንፈሳዊ ያልሆነ ሰው አይገባውም፣ አይገባውም፣ አይረዳም ነገሮችን። ያ ሰው ምንድን ነው ያለው? ልክ ኢየሱስ ወደ ቤቱ ሊመጣ ሲል ልጄን ፈውሳል። Okay፣ መጥቼ ፈውሳል ልጅን ሲለው no, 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 I have a revelation አለ። This is a revelation። ይሄ እስቲ አሜን በሏ። ይሄ መገለጥ ነው። Praise God። ቃል ብቻ፣ I know how the spiritual realm works አለ። መንፈሳዊ ዓለም እንዴት እንደሚሰራ ይገባኛል። ቃል ሲነገር የሚሆን ነገር አለ። የሰው ልብ ሲበራ፣ መንፈሳዊ መረዳትን መቀበል ሲጀምር የእግዚአብሔር በረከት በሕይወቱ ላይ መከፈት ይጀምራል። Do you know አብዛኛውን በረከታችንን በሕይወታችን ላይ የያዘው በተለያዩ dimension ኖች ላይ የልባችን አይን አለመብራት ነው። I have seen people፣ አንዳንድ ጊዜ ሰዎች ዛሬ የአስራት ቀናችን ስለሆነ ብናገር ጥሩ። አንዳንድ ሰዎች ለምሳሌ no, no, አስራት በብሉይ ኪዳን የቀረ ነው፣ ብሉይ ኪዳን ውስጥ ነው የቀረው፣ ብሉይ ኪዳን የተባለው ይላሉ። Okay, very good። ነገር ግን የሚገርመው ነገር አትግደል የሚለውም ያለው ብሉይ ኪዳን ውስጥ ነው። አታመንዝርም ብሉይ ኪዳን ውስጥ ነው። የሰው ሚስት አትመኝም ያለው ብሉይ ኪዳን ውስጥ ነው። Praise God። አቤት ስንት ነገር ቀርቷል ማለት ነው። በሐሰት አትመስክርም ያለው ብሉይ ኪዳን ነው አይደለም እንዴ? በቃ መገለጥ ማግኘታቸው ነው በእነሱ ቤት። ይሄ ምን ይባላል መሰላችሁ? የመንፈሳዊ ልብ እውርነት ይባላል። When ይኸውላችሁ ሰይጣን ሊያሳውራችሁ፣ ሰይጣን ሊያደህያችሁ ሲፈልግ የልባችሁን በር ለመስጠት ስላለ ነገር ይዘጋዋል። Then you will be poor easily, easily. You don't even struggle to be poor. Easily. መንፈሳዊ አይናችሁ ሲዘጋ፣ I pay my tithe። ስለ ራሴ ነው የምናገረው። ለአመታት አንድ ነገር ልንገራችሁ፣ የቤት ክራይ እየጎደለ አስራቴን እከፍል ነበር። I'm telling you፣ ይሄን በጌታ ፊት ነው የምነግራችሁ። ተበድሬ አስራቴን ሞልቼ የምከፍልበት ጊዜ ነበር። ማለት ደሞዜ ለአስራት፣ ለቤት ክራይ፣ ለነዳጅና ለትምህርት ቤት ለልጆች ስለማይበቃ፣ do you understand what I mean? እንዲህ አይነት ህይወት ኖራችሁ አታውቁም መሰለኝ። እነዚህ የከበርቴ ልጆች ተሰብስባችሁ፣ እውነቴን እኮ የምነግራችሁ አይበቃም። ለቤት ክራይ፣ ለልጆች ትምህርት ቤት፣ ለ petrol፣ ለምናምን አይበቃም። ስለዚህ እዳ አስቤ ተበድሬ ሁሉ አስራቴን እከፍል። I used to I pay my tithe. You know why? Because I'm blessed. I pay my tithe. ተመልከቱ፣ እኔ አስራት የቀረበትን ጥቅስ አይደለም የማፈላልገው። No, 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 I don't have time for that። ግን I claim my tithe። ቁጭ ብዬ እንደዚህ ነው የምለው፣ confess አደርገዋለሁ tithe ኤን። ከተወሰነ ጊዜ በኋላ አስራቴ 15,000 ራንድ ይገባል ማለት that's my confession። አስራቴን የማቆምበት መንገድ አይደለም የማፈላልግ ያለሁት። አያችሁ፣ አስራታችሁን confess ታደርጉ በሾኔ ገቢያችሁን confess እያደረጋችሁ ነው። Praise God። ገብታችኋል? ባሽሙር ነው። አያችሁ፣ you claim your income። መንፈሳዊ አይን ሲበራልህ መንፈሳዊ principle ይበራልሃል እንጂ እውር አትሆንም። ይኸውላችሁ አንዳንድ ሰው ካመመ ይላል፣ በቃ ሆስፒታል ይላል። አንድ ሰው ሲሰብክ እንደሰማሁት መጽሐፍ ቅዱስ የያዘ ሰው ነው እንደዛ ብሎ የሚሰብከው። ካመመ ሐኪም ቤት ይላል፣ እዚያ ትሞታለህ። ይሄ እኮ ጨለማ ነው። No, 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 no። መጽሐፍ እንደዚህ አለ፣ እኔ እግዚአብሔር አምላክ ፈዋሽ አምላክ ነኝ። ኧረ ሃሌሉያ! That's a spiritual insight። ልባችን መንፈሳዊ አይኑ ሲበራ ሰይጣን በር ያጣል፣ የእግዚአብሔር በረከት ደጆች ይከፈቱለታል። አሜን ትላላችሁ ወይ? You have to follow a spiritual principle. Don't follow somebody, follow the word.
ይህንን ቃል ነው የሰራላችሁን ቃል ነው መከተል ያለባችሁ። እውነቴን እኮ ነው። You cannot convince me። በመዝራት ውስጥ በረከት የለም ብሎ ማንም ሰው convince ሊያደርገኝ አይችልም። It's too late. Praise God, because ዘርቼ አጭጃለሁ። እየዘራው እያጨድኩ ነው። እየዘራው ደግሞ አጭዳለሁ። That's my life. ብሉይ ኪዳን ውስጥ አለ። No, no, that's not my point. This is my life. This is my life. Praise God. አንድ ነገር ነው የምነግራችሁ። ባለፈው ጊዜ የሆነ ሀገር አገልግሎት ሄጄ ነበር። ለአገልግሎት የሆነ ሀገር ሄጄ ነበረ። እዚሁ locally እያገለገልኩ መንፈስ ቅዱስ ከዚህ church ምንም ነገር ይዘህ እንዳትሄድ አለኝ። You have to sow a seed በዚህ church ላይ አለኝ። ምንም አይቶ አያውቁም እንደዚህ አይነት አገልጋይ። ያ church ከተወሰነ ጊዜ በፊት የሆነ ሰው ሄዶ የሰራው ታሪክ አለ። Praise God. እና በዛ ቁስለት ላይ ያለ የሽማግሌዎች ቡድንና ህዝብ መሀል ነው የሄድኩት። Praise God. ይሄ ደግሞ እንዴት አድርጎ ነው ግጦን የሚሄደው እያለ እየጠበቁኝ ያሉበት ሰዓት ነው። Praise God. በእውነት እውነቴን እኮ የምነግራችሁ I paid everything. I paid everything. መንፈስ ቅዱስ የተናገረኝ I paid everything. ሁሉን ነገር እኔ ነኝ። የማንም ልብ አይውደቅ። Because እኔ የማገለግለው ገንዘብ ለማግኘት አለ። It's a privilege for me. ትኬቴን ገዝቼ ሆቴል ከፍዬ ባገለግል አግኝቼ ነው እንዴ? አገልግል ተብዬ ሰው እኮ አይጠራም። Praise God. እኔን እኮ ጠሩኝ። You know what I mean? I'm blessed. I'm already blessed. እንዴት እኮ የምነግራችሁ ሽማግሌዎቹ አይናቸው ፈጠጠ። ፓስተር እውነት ነው አለኝ። አይ ታዲያ ምን ኮሜዲ ነው እየሰራ ያሉት? እውነት ነው። Praise God. ከሄድኩ በኋላ legal action የምወስድባቸው መስሏል። No, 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 no. You are blessed. I don't need anything. It's a blessing. They couldn't believe the ear. ጆሮአቸውን ማመን አልፈለጉም፣ አልቻሉም። They can't. እውነቴን ነው። That was a seed. አይ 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 አይ፣ ይኸውላችሁ በመስጠት በመዝራት ውስጥ ይጎልብኛል ብላችሁ የምታስቡ ከሆነ ሴጣን ልቦናችሁን አሳውሯል ማለት ነው። ሴጣን ልባችሁን አሳውሯል ማለት ነው። ለእግዚአብሔር መንግስት ዘርታችሁ በእግዚአብሔር kingdom ደህያለሁ። That's a joke. አንድ ወር አልሞላም እግዚአብሔር ሌላ ደግሞ ያላሰብኩት ቦታ ደግሞ ላይ ሄድኩኝ። እውነቴን እኮ ነው የምነግራችሁ። ያላሰብኩት ቦታ ደግሞ ወርም አልሞላም ምንም ምንም ያለ ምንም intention ግን እግዚአብሔር ደግሞ he surprised me. He surprised me. ጌታ ራሱ እንዴ ለካ አንድ ጄሲ ዱፕላንተስ የሚባል ሰው አለ። ይሄን ነገር ልንገራችሁ። ጄሲ የተባረከ ሰው ነው። ጋሽ ጄሲ ይባላሉ። Praise God. He's a blessed man። መንፈሳዊ principle ልነግራችሁ እኮ ነው። ሃሌሉያ። I don't ለምን እንደምነግራችሁ አልተዘጋጀውም፣ ግን ቦነስ ነው። ምን አሉ እኚህ ሰውዬ ሲናገሩ ጋሽ ጄሲ፣ praise God፣ አንድ ቀን ቁጭ ብዬ የሰጠሁትን ገንዘብ መደመር ጀመርኩ አሉ። ስደምር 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 praise God 128 ሚሊዮን ዶላር ይላል አሉ። የሰጡት ነው። Praise God. Then you can imagine what I have አሉ። Praise God. አንድ ቀን አሉ ለጓደኛ የመኪና ልገዛ መኪና ቤት ገብተን የመኪናው ሱቅ ባለቤት "Hey, brother ጄሲ" አለ። አንተን አለኝ አለ። አዎ እኔ ራሴ ነኝ አልኩት አለ። Praise God. I will give you this car. መኪና ለአንተ ላይ መዝራት አለብኝ አልኩት አለኝ አለ። I don't need a car አልኩት አሉ። Please, I don't need a car, ከልቤ ነው አልፈልግም። No, this is my seed ይለኛል አለ። እሺ አልኩት አሉ። መኪናውን ተቀብዬ በራሱ ላይ በጌታ በኢየሱስ ስም ይህ መኪና የጄሲ ነው፣ ይህን መኪና ወስጃለሁ፣ I'm blessed ብዬ ለባለቤቱ ለራሱ አሁን አንድ መኪና የሌለው ሰው ፈልገ ይህን መኪና ጄሲ ልኮልሃል ብለህ ዝራልኝ please እባክህ እኔ ማስቀመጫ የለኝም ብዬ ሰጠሁትና ወጣው አሉ። Praise God. አሜን ነው። ከዛ ሲሄድ ከሳምንት በኋላ ጠዋት ላይ ከጠዋት ተነስቼ መስኮት ስከፍት አንድ ሌላ ትልቅ መርሴዲስ መኪና በሬ ላይ እየወረደ ነው አሉ። ባለቤቴን ጠሯት። What's wrong? ማን ነው መኪና የሚያወርደው ላይ ላይ አልኳት አሉ። Praise God. No, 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 brother እከሌ ነው note አድርጓል። He sent you a car, ጌታ ተናገረኝ ብሎ ነው። ሳሎን ላይ ሄድኩና አሉ God አልኩኝ አሉ። I don't I told you.
ለእግዚአብሔር እኮ ነው። I told you I don't need a car። ጌታ መንፈስ ቅዱስ እንደዚህ አለኝ አለው። You will never outgive me አለኝ አለ ጌታ። ማለት አንተ ሰጥተህ አይበቃም አለኝ አለ። ማለት መጨረሻው ሁልጊዜ መጨረሻ ላይ የምሰጠው እኔ ነኝ አለኝ አለ ጌታ። ሁልጊዜ መጨረሻ ላይ የምሰጠው ነው። አንተ መጨረሻ ልሰጥ አትችልም አለ። I am the one መጨረሻ ላይ የምሰጠው እኔ ነኝ። ማጨድ ካልፈለግ አትዝራ አለኝ አለ ጌታ። Let me tell you something. Spiritual principle ሲበራልን፣ መንፈሳዊ ልባችን ሲበራ that's when ያኔ እኮ ነው ይኸውላችሁ፣ ሰው መጸለይ እንኳን የሚችለው ልቦና መንፈሳዊ ልቡ ሲበራ ብቻ ነው። ልቡ ያልበራ ሰው አይጸልይም። ለምን? በመንፈሳዊ principle አያምንም። ተመልከቱ፣ ሁለት ነገር ላሳያችሁ እፈልጋለሁ ዛሬ። What a blessing! በጌታ በኢየሱስ ስም ዛሬ አይኖቻችሁ በርተዋል። እስቲ አሜን በሏ። በጌታ በኢየሱስ ስም የልባችሁ አይኖች ዛሬ በርተዋል። እግዚአብሔር የሰውን ልብ እየፈወሰ ነው ያለው። አሜን ነው። የልባችን ሁኔታ ይኸውላችሁ ሲፈወስ ሁለት ነገሮችን እንረዳለን። Listen to this. መንፈሳዊ ልባችን አይናችን ሲበራ we'll understand two things። የመጀመሪያው ነገር spiritual authority ይገለጥልናል። ሁለተኛው ነገር ደግሞ we'll understand anointing። ተመልከቱ፣ እነዚህ ሁለት ነገሮች የበረከታችን ምንጮች ናቸው። Understanding spiritual መንፈሳዊ ስልጣንን መረዳትና የእግዚአብሔርን ቅባት እውቅና መስጠት ህይወታችን ከፍ የሚልበት መንገድ ነው። ተመልከቱ፣ እነዚህ ሁለት ነገሮች ያልተረዳ ሰው ከእግዚአብሔር በረከት የራቀ ሰው ነው። መንፈሳዊ ስልጣን ካልገባን፣ በመንፈሳዊ authority ስር ካልሆንን፣ ለቤተ ክርስቲያን ለእግዚአብሔር መንግስት አሰራር ራሳችንን ካላስገዛንና ለእግዚአብሔር ቅባት እውቅና ካልሰጠን we cannot be blessed። ይሄ ማለት ምን ማለት ነው እግዚአብሔር ረግመናል ማለት ነው? አይደለም። No, not saying that. እግዚአብሔር ማንንም አይረግምም። እግዚአብሔር ሁሉን ሰው ባርኳል። But to access the blessing የልባችን condition ያስፈልጋል። ተመልከቱ፣ ኔትወርክ ለምሳሌ እዚህ ቤት ውስጥ አለ። ግን ይሄን ኔትወርክ የሚጠቀመው ስልክ ያለው ሰው ብቻ ነው። አይደለም እንዴ? እኔ በብርጭቆ እስበዋለሁ ቢል አንድ ሰው መጥቶ ኔትወርኩን አይስበውም። ሰውየው በብርጭቆ አልሳበውም ማለት ግን ኔትወርክ የለም ማለት አይደለም። The network still here. ቮዳኮም አለ፣ ሴልሲ አለ፣ ኤምቲኤን አለ፣ ኤፍኤም አለ፣ ሴልሲ፣ everybody is here። እየተረማመሱ ነው ያሉት። Right device ያለው ሰው tap ያደርጋል ያንን። አንዳንድ ሰው በአዲስ ኪዳን እግዚአብሔር ማንንም አይረግምም። Of course አይረግምም፣ ማንንም አይረግምም፣ ማንንም አይረግምም። Because he blessed us። ነገር ግን የእግዚአብሔር በረከት available የሆነውን የእግዚአብሔርን በረከት ወደ ህይወታችን አምጥተን መተግበር የኛ ኃላፊነት ነው። It's our responsibility። መንፈሳዊ ስልጣንን መረዳትና ለእግዚአብሔር ቅባት እውቅና መስጠት የከፍታችን መሰረት ነው። እስቲ አሜን። Praise God። ለዚህ ቤተ ክርስቲያን ላለን ሰዎች እንደዚህ አይነት ንግግር እንግዳ አይደለም። አሜን። ስሙ፣ አንድ ነገር ልንገራችሁ። በኢየሱስ ክርስቶስ ሕይወት ላይና አንድ ነገር እንመለከታለን። ፊልጵስዩስ 2:1 ላነብላችሁ ብቻ ነው ፈልገው፣ ብዙ አልናገርም በዛ ላይ። ሁላችሁም ስሙ። Spiritual authority መረዳት የመንፈሳዊ ልባችን የመከፈቱ ምልክት ነው። ሃሌሉያ። ፊልጵስዩስ 2 ከ3 ጀምሮ ወይም ደግሞ ከ5 ጀምሮ አነብላችሁ። ፊልጵስዩስ 2 ቁጥር 5 ምን ይላል? በክርስቶስ የነበረው የሐሳብ ወይም አስተሳሰብ በእናንተ ዘንድ ይሁን። ማን ጋር ነበረ? የክርስቶስ የልብ condition ማለት ነው። Praise God። ባለፈው አይተናል። ማቴዎስ 19:11 ላይ ምን ብሏል? ከእኔ ተማሩ አይደለም? ምንድን ነው ከሱ የምንማረው? በኢየሱስ ልብ ውስጥ የነበረው ይሄ ነው። በክርስቶስ የነበረ አስተሳሰብ በእናንተ ዘንድ ይሁን። እሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከል ሊለቅ እንደማይገባ አድርጎ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን ባዶ አደረገ። ቁጥር 8፣ ሰው ሆኖ ተገልጦም ራሱን ዝቅ አደረገ። This is a spiritual authority. እስከ ሞት ያውም እስከ መስቀል ሞት ምን ሆነ ድረስ ምን ሆነ? ታዛዥ ሆነ። ተመልከቱ፣ መንፈሳዊ ልባችን ሲበራ፣ የልባችን አይኖች ለመንፈሳዊ ነገር ሲበሩ መጀመሪያ የሚያደርገን ነገር ምንድን ነው? We'll recognize spiritual authority.
መንፈሳዊ ኃላፊነትንና ተጠያቂነትን ስልጣንን override የሚያደርግ ሰው ልቡ የጨለመበት ሰው ነው። Believe me፣ ሰይጣን ህይወታችሁን destroy ሊያደርግ ሲፈልግ የመጀመሪያ የሚሰራው ስራ ልባችሁን ለመንፈሳዊ ስልጣን ይዘጋዋል። በማናለብኝነት ትሞላላችሁ። ያ ነው የሚሞላባችሁ። Praise God። ምንም ነገር you will go out of ከዛ ክልል ውስጥ ትወጣላችሁ። ኢየሱስ ግን በልቡ የነበረው ነገር ነው። ራሱን ባዶ አደረገ። ራሱን ዝቅ አደረገ። ከዛስ እስከ ሞት ያውም እስከ መስቀል ሞት ድረስ ታዛዥ ሆነ። ቁጥር 9፣ ስለዚህ እግዚአብሔር እጅግ ምን አደረገው? Wow! ኧረ ሃሌሉያ! እግዚአብሔር ከፍ አደረገው፣ ከስም ሁሉ በላይ የሆነ ስም ምን አደረገው? Praise God። ይኸውም በሰማይና በምድር ከምድር በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። Praise God። አንድ ነገር ልንገራችሁ፣ የአንድ ቤተ ክርስቲያን አባል መሆን፣ partner መሆን፣ church መምጣት፣ ጌታን ማገልገል፣ ለመንፈሳዊ ነገር ክፍት መሆን፣ ለተጠያቂነትን መስጠት ለቤተ ክርስቲያን it's a wisdom, it's a blessing። የእግዚአብሔር በረከት ወደ ሕይወታችን የመጣበት ደጅ ነው። መንፈሳዊ ግን ልቡ ግን የታወረ ሰው ለዛ ነገር ቦታ አይሰጥም፣ ልብ አይሰጥም። No, I don't need a church ይላል። I don't need a pastor, I don't need a spiritual father, I don't care። እንደዚህ ነው፣ እንደዛ ነው፣ እዛ አለ፣ እዚህ አለ፣ ገለመሌ ሃያያያ፣ then you are adjusting yourself ጠላት እጁን በህይወት ላይ እንዲያስገባ። That's not you። እኔ አይደለሁም በሉ እስቲ። ያ ሰው እኔ አይደለሁም በሉ እስቲ። ያቺው ልቦናችን አይን ሲበራ will be humble። አያችሁ፣ humble ካልሆንን ጌታ አይደለም የነካን፣ ጌታ አይደለም የነካን። እውነቴን ነው የምነግራችሁ። ጌታ ሌላ ነገር ነው የነካን። If you are not humble, you are touched by somebody። እጁ ጠቆር ባለ ነገር ተነክታችኋል። It's not ጌታ አይደለም። መንፈስ ቅዱስ የነካው ሰው ልቡ ይሰበራል፣ ባዶ ነው የሚሆነው። ሕዝቅኤል፣ ኢሳይያስ 20 ላይ እስቲ ሂዱ። ኢሳይያስ 11 ላይ፣ sorry፣ ኢሳይያስ 14 ላይ። ኦ ሃሌሉያ መንፈስ ቅዱስ። ያችሁ ለመንፈሳዊ ነገር ልቡ የበራ ሰው ያ ሰው ለእግዚአብሔር በረከት ራሱን position አድርጓል። He positioned himself for the blessing. Spiritual authority እና anointing ምን ይላል? አያችሁ፣ ያኛው ካልነካችሁ ይሄ ነው የነካችሁ ማለት ነው። ቁጥር 12 ላይ፣ ኢሳይያስ 14 ላይ፣ አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ ይጠይቀዋል። You see, ኢየሱስ ሁልጊዜ compare የሚደረገው ከሉሲፈር ጋር ነው። Comparing means ምን ማለት ነው? የኢየሱስ humbleness፣ ኢየሱስ ለአብ ያሳየው ክብር የሚነጻጸረው ሉሲፈር ለአብ ካሳየው ትዕቢት ጋር ነው። ገብቷችኋል? ከዛ ጋር ነው የሚነጻጸረው። እዛ ጋር ባዶ አደረገ፣ ወረደ። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አልመልስ ሲለው ራሱ መለሰለት። አንተ ቀድሞ መንግስታትን ያዋረድህ እንዴት ወደ ምድር ተጣልህ? በልብህ እንዲህ አልህ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። በተራራው መሰብሰቢያ በተቀደሰው ተራራ ላይ ከፍታ ላይ በዙፋኔ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ ራሴንም እንደ ልዑል አደርጋለሁ አልክ። ቁጥር 15፣ ነገር ግን ወደ ሲኦል ወደ ጥልቁም ጉድጓድ ወርደሃል ይለዋል። ሕዝቅኤል 28 ላይ ደግሞ አመዱን ካንተ ውስጥ አወጣው፣ አሜን፣ እሳቱን ካንተ ውስጥ አወጣው፣ ምን ሆንክ ይለዋል? አመድ ሆነሃል ይለዋል። Wow! ስንት ሰው ነው በእግዚአብሔር በረከት ውስጥ መኖር የሚፈልገው? How many of you? እኔ የሚፈልግ ሰው ብቻ፣ በእግዚአብሔር በረከት ውስጥ መኖር የሚፈልግ ሰው አለ? አሜን አሜን ነው። Want to live in the blessing። የእግዚአብሔር በረከት ያለው በኤደን ነው። በኤደን ደግሞ ያለው spiritual authority recognize ማድረግ ነው። Praise God። አሜን ነው ወይ? ተመልከቱ። ዳዊት፣ ስለ ዳዊት ብዙ አውርተናል መቼም፣ because መጽሐፍ ቅዱስ ስለ ዳዊት ልብ ብዙ ስለሚናገር። ዳዊት ለእግዚአብሔር ቅባት የነበረው understanding የበረከቱ ምንጭ ነው። ተመልከቱ። ለመንፈሳዊ ስልጣን፣ ለእግዚአብሔር ቅባት ያለን አመለካከት የበረከታችን ደጅ ነው። አሜን። ሳኦል የእግዚአብሔርን ቅባት ሲያይ ያለው አንድ ነገር ነው፣ እገለዋለሁ አለ። ተመልከቱ፣ የእነዚህ ሁለት ሰዎች ታሪክ በደንብ ታፈልጋል፣ የሳኦልንና የዳዊትን። ሳኦል anointing ሲያይ እንደዚህ አለ። ምዕራፍ 18 ላይ በ last ሮብ እየተናገረ ነበር ስዩ። ዳዊትን አየውና እንደዚህ አለ። He's anointed፣ በጣም የተቀባ ሰው ነው። ከዛ ሰዎች መዘመር ጀመሩ። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያሉ መጽሐፍ ሲናገር 18ኛው ምዕራፍ ላይ እንደዚህ ይላል። ዳዊት ሳኦልም ይላል በቅናት ዓይን ተመለከተው ይላል። Anointing ሲያይ ቀና ሳኦል። ያ ብቻ አይደለም። አንደኛ ሳሙኤል 19 ላይ ደግሞ ስትሄዱ ምንድን ታውቃላችሁ? ልክ የእግዚአብሔርን ቅባት ሲያይ እንደዚህ ነው የሚለው። ለእግዚአብሔር ቅባት ያለው ምላሽ፣ የሳኦል ምላሽ 19:11 ላይ፣ ሳኦልም የዳዊትን ቤት ከበው ማለዳ እንዲገሉት ሰዎች ላከ ይላል። This is how we react to the anointing። ቅባት ሲያይ ማለት ነው። አይገርም? ቅባት ሲያይ ቀና። ቅባት ሲያይ ሰዎች ላከ። የላከውም ቤቱ እንደተኛ ዳዊት ከበው ቤቱን እንዲገሉት ላከ ይላል። ስሙ በደንብ። አንደኛ ሳሙኤል 22 ላይ ደግሞ እንደዚህ ነው የሚለው፣ 17 አነብላችኋለሁ። 22:17 ሳኦል ለእግዚአብሔር ቅባት ያለውን ምላሽ እንድታዩ ነው የምፈልገው። Wow, what a tragedy! ተመልከቱ። ዳዊት አቢሜሌክ ጋር ሄዶ ባለፈ ጊዜ ሳኦል እንደዚህ ያደረገ፣ የንጉስን የእግዚአብሔርን ካህናት ያደረገውን ነገር ስሙ። አንደኛ ሳሙኤል 22:17፣ 22:17 እንደዚህ ይላል። ከዚያም ንጉሥ በአጠገቡ የቆሙትን ዘቦች ይላል፣ ይኸውላችሁ፣ እነዚህም የእግዚአብሔር ካህናት፣ ዳዊት ምን ብሎ የጠራቸው? የእግዚአብሔር ካህናት anointed የሆኑ ኤፉዱን የለበሱ ናቸው። እነዚህን የእግዚአብሔርን ካህናት ከዳዊት ጋር ስላበሩ ዳዊት መኮብለሉንም እያወቁ ስላልነገሩኝ ዙሩና ግደሏቸው ሲል አዘዘ ይላል። Nobody in the scripture እግዚአብሔር የመረጠው ንጉሥ ካህን ገሎ አያውቅም። Anointed ሰው ገሎ አያውቅም። ይሄ ሰውዬ he the very first person። ስሙ፣ ግደሏቸው አለ። ከዛስ ቁጥር 18፣ ቁጥር እዛው ላይ የንጉሱ ሹማምንት ግን እጃቸውን አንስተው የእግዚአብሔርን ካህናት ለመምታት ፈቃደኞች አልሆኑም ይላል። ወታደሮቹ ተመልከቱ፣ ንጉሱ ከእግዚአብሔር ስለተለየ፣ ልቡ ስለታወረ የእግዚአብሔርን ቅባት attack ለማድረግ he doesn't really care። አንዳንድ ሰዎች የእግዚአብሔርን ቅባት attack ሲያደርጉ ማየት አለባቸው። It's demonic፣ ስጋዊ አይደለም፣ መንፈሳዊ ነው። They criticize ከዳር ሆኖ ነው። የንጉሱ ሰራዊቶች ግን አሉ ሰይፋቸውን መዘው ኤፉዱን የለበሱትን፣ ያንን የክህነት ልብስ የለበሱትን የእግዚአብሔርን ካህናት መግደል እምቢ አሉ ይላል። No, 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 no። ሳኦል አሉ we respect you, we love you, but we respect the anointing። ካንተ ይልቅ አሉት we respect and honor the anointing። የዳዊት response። ዶያቅ የሚባለው ግን ክፉ ሰው ምን አደረገ ነው የሚለው? ገደላቸው ይላል። ዶያቅ የሚባለው፣ there is somebody always who doesn't really care about the anointing። የእግዚአብሔርን ካህናት አረዳቸው ይላል። ከነ ቤተሰቦቻቸው ረድ ብሎ ታቸው። ተመልከቱ፣ ሳኦል ለእግዚአብሔር ቅባት የነበረው response ይሄ ነው። በደንብ አስተውሉ። Praise God። ይህን ሁሉ የምናገርበት ምክንያት አለኝ። Because የአንድ ሰው ህይወት እየተረፈ ስለሆነ ነው። አሜን ነው። የልባችሁ አይኖች ሲታወሩ you will rebel against the authority and you will attack the anointing። ይሄው ነው የእግዚአብሔርን መንግስት አሰራርና መንፈሳዊ ስልጣን መቃወምና የእግዚአብሔርን ቅባት መቃወም ነው የምትጀምሩት። ያ የልቦናችን አይኖች ሲደፈኑ ምልክቱ ያ ነው። ተመልከቱ። ታዲያ ምን ሆነ መጨረሻው? ታውቁታላችሁ እያልኩ ማልፈውን ጥቅስ ሁሉ ቤት ሄዳችሁ እንደማታነቡት ነግረውኛል። Praise God። አንደኛ ዜና 29። ዛሬ የታሪክ መጽሐፍትን ነው የምንተርከው። History በጣም አስፈላጊ ነው። በጌታ በኢየሱስ ስም አያችሁ፣ የነዛ ገዢዎች መንፈስ ሊመጣባችሁ ያስፈልጋል። እግዚአብሔር ካህናትን አንገልም አሉ ይላል። Praise God።
Sorry፣ አንደኛ ዜና 10፣ ምዕራፍ 10፣ sorry። ኦ መንፈስ ቅዱስ፣ we give you praise። ምዕራፍ 10 ቁጥር 13 ስለ ሳኦል መጨረሻ ሲናገር መጽሐፍ እንደዚህ ይላል። ልቡ የታወረ ሰው፣ መንፈሳዊን authority ና anointing ኡን reject የሚያደርግ ሰው መጨረሻው ይሄ ነው ይላል መጽሐፍ። ሳኦልም እግዚአብሔርን ስላልታዘዘ ሞተ፣ የእግዚአብሔርን ቃል አልጠበቀምና፣ ይልቁንም ከሙታን ጠሪ ምክርን ጠየቀ። ቁጥር 14፣ ይህን ከእግዚአብሔር አልጠየቀም። ስለዚህ እግዚአብሔር ምን አደረገው ይላል? That was the end of his life። እግዚአብሔር ገደለው ይላል። የቀባውን ሰውዬ ራሱ። ዳዊት ግን የእግዚአብሔርን ቅባት ሲያይ he's a different person። ይኸውላችሁ የልባችን condition ነው ከፍታችን። መጽሐፍ ሲናገር ዳዊት ይኸውላችሁ ሳኦል እያሳደደው እያሳደደው እያሳደደው፣ አንዴ ግደሉ ሲል አንዴ እያሳደደው፣ አንድ ቀን ዳዊት ቁጭ ብሎ ሳኦልን አገኘው ተኝቶ። ተመልከቱ። ከዛ በኋላ የሳኦል ጋሻ፣ የሳኦል ወታደሮች እንደዚህ ነው ያሉት፣ በእግዚአብሔር ሰው ላይ እጃችን አናነሳም ካህኑ ያሉ። ይሄኛው ግን ርር ብሏል አንጀቱ። እግዚአብሔር ጠላትን አሳልፌ እሰጣለሁ ብሎ በነብይ እከሌ የተናገረ ዛሬ ተፈጸመ አለው። ሻካራ ባባ ምናምን ብሎ ሊሆን ይችላል። ዛሬ ተፈጸመ ብሎሃል እኮ፣ ሰሞኑን እኮ ታገኛለህ ብሎሃል፣ ውደቅበት አለው። ዳዊት እኮ እንደዚህ አለ፣ እያሳደደው ያለ ሰው ላይ፣ ከእግዚአብሔር የተለየ ሰው ጋር በጣም major ስህተት የሰራ ሰው እያለ፣ no, no, no፣ እግዚአብሔር በቀባው ላይ እጄን አነሳ ዘንድ እግዚአብሔር ይሄን ከኔ ያርቀው። That's the anointing። ለእግዚአብሔር ቅባት ያለን response የከፍታችን መንገድ ነው። When we see the anointing፣ ቅባት ስናይ ለዛ ቅባት ምላሽ የምንሰጥበት መንገድ ወይ ያጠፋናል ወይ ያነሳናል። ተመልከቱ፣ ዳዊት አንዴ አይደለም ሁለት ጊዜ ነው ያገኘው። ልብሱን ቆርጦ ይላል፣ የሳኦልን ልብስ ቆርጦ ይዞ ሄደላል። አያምነውማ። ተራራ ላይ ቆሞ አባቴ ሆይ ይለዋል። አባቴ ነው የሚለው እኮ። Can you believe this? Yes, አባቴ ሆይ ዛሬ እኮ አግኝቼ ነበር፣ ግን ያንተን ልብስ ስለነካው ልቤ እኮ ተሰብሯል። ይነግረዋል ለራሱ፣ ልቤ ተጎድቷል፣ የተቀባውን ሰው ልብስ ቆርጫለሁና እኔ እኮ ምንም አላረኩም፣ ለምን ታሳድደኛለህ? ሳኦል ተነስቶ አለቀሰ ይላል። የዳዊትን ልብስ ሰማ አለቀሰ ይላል። ነገር ግን በንጋታው እንደገና ዳዊትን ያሳደደው ተነሳ ይላል። ለምን? መንፈስ ነዋ፣ መንፈስ ነው። ሰውየው ከዛ መንፈስ ሲለይ ይሄ የልጄ የዳዊት ድምፅ ነውን ብሎ አለቀሰ ይላል። ሳኦል እኮ ነው። Because it's a spiritual attack። ይኸውላችሁ የእግዚአብሔርን ሰዎች መንፈሳዊ authority ን የእግዚአብሔርን ቅባት attack ስታደርጉ it's a spiritual attack። የበሰላችሁ መስሏችኋል። በስላችሁ አይደለም፣ መንፈስ ገብቶባችሁ ነው። Spirit entered you. Listen, መንፈስ ነው። Because ከመንፈሱ ሲወጣ ይኸውላችሁ የዳዊትን ድምፅ ሰምቶ እኮ ነው። ልጄ የልጄ ድምፅ ነውን አለ ይላል። አዎ እኔ ነኝ ሲለው ወይ ብሎ አለቀሰ ይላል። ለምን? ናፍቆታል። ሰውየው with the right mind ዳዊትን ይወደዋል። But he impart the spirit። ምን የሚባል? ቅናት የሚባል። Remember, ቀናበት ነው የሚለው፣ ይሄ ነው የሚለው። ያን ዕለት ነው የገባበት መንፈስ። በንጋታው ደግሞ ይላል ዳዊትን ፈልጋችሁ ግደሉኝ ይላቸዋል። ካለቅ አልቅሶ ልክ እምባውን ጠርጎ እሺ ነገ የት እናገኘዋል ይላል። ደግሞ መንፈስ ነው፣ መንፈስ ነው። ሁለት ጊዜ አገኘውና ምን አደረገው ይላል? ለቀቀው፣ ለቀቀው በቃ። Listen, ዳዊት የእግዚአብሔርን ቅባት ሲያይ ይርበደበዳል። Because he knows the anointing. Do you know, አንድ ሰው መጣና ዳዊት እንደዚህ አለው፣ ሳኦል እኮ ሞተ አለው አለ። ሞተ፣ ወደ ዳር ቆመ ይላል። ሌላኛው ደግሞ መጣ ይላል፣ አማሌቃዊው። ዳዊትን ማስደስቶ ነው በሱ ቤት። ዳዊትን እኮ በምድረ በዳ ላይ ያገኘው ማን ነው? ሳኦልን። ከዛስ በቃ ግደለኝ አለ፣ ገደልኩ። እውነት አለ። የገደለውን ሰውዬ እኮ ነው። አንተ አለው እግዚአብሔር በቀባው ላይ እጅን ስታነሳ እንዴት አልፈራህም? ምን አይነት ሰው ነው አለው። ዳዊት ያጨበጭብልኛል ብለህ ነው አለ።
ጋሻ ጃግሬውን ጠራውና ይላል፣ ይሄ ሰው በራሱ አፍ በእግዚአብሔር ቅባት ላይ ተነስቻለሁ ብሎ ተናግሯልና ወደ ግደለው፣ ግደለው። ይሄ ሰውዬ አለ ፍርድ ቤት የሌለበት ጠበቃ አያስፈልግም፣ ራሱ ተናግሯል። Kill him። በሁለተኛ ሳሙኤል ላይ ሄዳችሁ ስትመለከቱ ምዕራፍ 1 ላይ ዳዊት ሙሾን ማልቀስ ጀመረ። የሳኦልና የዮናታንን ሞት ሲሰማ ኃያላን እንዴት አድርገው ወደቁ እያለ ይላል። ምን አይነት ልብ ነው? ዳዊትን እግዚአብሔር ከፍ ቢያደርገው ምን ያስደንቃል? እኛ ሁሌ የምናውቀው ጎልያድን ዘረረው። That's not the point። ጎልያድን የዘረረው ራሱ ልቡ ነው። ልቡ ነው። ጎልያድን ያስጣለው ልቡ ነው። ጎልያድን ያስጣለው ጀግንነቱ አይደል። No, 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 the condition of his heart። ለዚህ ነው እኮ እግዚአብሔር አየውና እንደዚህ አለ፣ ኦ የክፋት ልጅ መከራን አይጨምርበትም፣ በጠላቶቹ አይበለጥም፣ ቀንዱ ከፍ ከፍ ይላል፣ ቀኜ ይደግፍ፣ I will be with him፣ ኪዳኔን ለዘላለም ከእሱ ጋር ምን አደርጋለሁ? አጸናለሁ። ለ38 ዓመት ያሳደደው ንጉሥ ወደቀ፣ ሞተ። የመንገሻ ቀን ደረሰልህ፣ ኦ ሃሌሉያ ሲሉት ዳዊት ልብሱን ቀደደ ይላል። ኃያላን ሞተዋል። እግዚአብሔር የቀባው ሰው ሞቷል። እንዴት አድርጌ ይላል። አንድ ምዕራፍ ሙሉ ለሳኦልና ለዮናታን ሙሾ እያወጣ አለቀሰላቸው። ዳዊት እና ታውቃላችሁ፣ ይሄ መዝሙር አለ እንደ መዝሙር ነው የቆጠረው፣ ለትውልድ ሁሉ ይማሩታል። ለምን? ኃያላን ወድቀዋል። Anointing ያለበት ሰው ወድቋል። ተመልከቱ፣ የእግዚአብሔር ቅባትን እውቅና መስጠትና ለመንፈሳዊ ስልጣን እውቅናን መስጠት የማያዳግም ከፍታ ውስጥ ህይወታችን ይዞ ይገባል። Listen፣ እግዚአብሔር ከዳዊት ጋር የገባው ኪዳን ይሄ ነው። ኪዳኔን ለዘላለም ከእሱ ጋር አደርጋለሁ አለ። ለመቼ ነው? ለዘላለም። የዳዊት ልጆች እኮ አመፀኞች ናቸው። ከሰለሞን ጀምሮ አመፀኞች ናቸው። እግዚአብሔር ተናዶ ሰይፉን መዞ በቃ ፈጃቸዋለሁ ይልና ይላል፣ ወይኔ ይላል፣ የዳዊት ልጅ ባትሆን ኖሮ አሳያለሁ ብሎ እግዚአብሔር ሰይፉን ይመልሳል። ስለ ዳዊት ስል ይላል እግዚአብሔር። የሐዋርያት ሥራ 13 ላይ እስቲ እናንብብ አንድ ቃል። የልባችን condition የበረከታችን በር ነው። አሜን አላችሁ አይደል? Praise God, what a blessing። እግዚአብሔር ልባችን ይፈውሰዋል። አሜን። We need to be healed። የሐዋርያት ሥራ 13 የዳዊትን መጨረሻ ሲተረክ እንደዚህ አለ። ዳዊት በራሱ ዘመን፣ የሐዋርያት ሥራ 13:36፣ ዳዊት በራሱ ዘመን፣ ያ ሰውዬ እኮ ጠንቋይ ቤት ሄዶ ምን ሄዶ ሞታል። No, no, no፣ በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፍቶ ከአባቶቹ ጋር ተቀበረ። አሜን። እስቲ አንደኛ ዜና 29 ላይ ደግሞ ሂዱ። እስቲ ዛሬ you have to see፣ የማነበውን ነገር ሁሉ እናንተ ማየት አለባችሁ። አንደኛ ዜና 29 ደግሞ ሂዱ እስቲ ወደ ኋላ። አንደኛ ዜና 29 ላይ ቁጥር 26 የዳዊት መጨረሻ እስቲ ምንድን ነው የሆነው? ይሄ የእግዚአብሔርን ቅባት honor የሚያደርገውን ሰው ምን አገኘው? እስቲ በእድሜው መጨረሻ 29:26 እንደዚህ ይላል። የእሴይ ልጅ ዳዊት በእስራኤል ሁሉ ላይ ነግሶ፣ አገኛችሁት? አንደኛ ዜና 29:26፣ የእሴይ ልጅ ዳዊት በእስራኤል ሁሉ ላይ ነግሶ እርሱም በኬብሮን 7 ዓመት በኢየሩሳሌም 33 ዓመት በአጠቃላይ 40 ዓመት ነገሰ። ቁጥር 28፣ ብዙ ዘመን ባለጠግነትና ክብር ሳይጎድልበት፣ ይሄ ነው እኮ እድሜ ጠግቦ ምን አለ? እግዚአብሔር ገደለው አይልም። ብዙ ዘመን ባለጠግነትና ክብር ሳይጎልበት እድሜ ጠግቦ ሞተ። ሰለሞንም ምን አደረገ ይላል? በእግሩ ተተካ። The condition of our heart። የልባችን አይን ሲበራ፣ ስሙኝ፣ የልባችን አይን ሲበራ ለመንፈሳዊ ስልጣንና ለእግዚአብሔር ቅባት ያለን ምላሽ ይስተካከላል። ያ ህይወታችንን position ያደርገዋል። ወዴት? ወደ በረከት።
You are blessed። ኢየሱስ እኮ የተሰበሰቡ ሰዎችን ያያቸውና እሱ ጋር ምስጉን ነው ይለዋል። Praise God. You are blessed ይላቸዋል። ለምን? ስለመጣችሁ። I advise you፣ ዛሬ የምክር መንፈስ፣ የጌታ መንፈስ እዚህ ቤት አለ። አሜን። የከፍታችን መንገድ ይሄ ነው። ሰው የልቡ አይን ሲበራ መተቸት አይደለም የሚጀምረው። አያችሁ፣ ሁለት ጥቅስ ሲያነብ መተቸት no, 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 no። አንድ መጽሐፍ ሲጨርስ ሰው ሊጨርስ ይደርሳል። መጽሐፉንና ሰው እኩል ነው የሚጨርሰው። አንዳንድ ሰው አንድ መጽሐፍና ሁለት ፓስተሮች አንዴ ለመጨረስ ነው የሚነሳው። No, that's not how we should live. Praise God. አንድ ሰው አንድ ጊዜ እንደዚህ አለኝ። አንድ ትልቅ የእግዚአብሔር ሰውን መጽሐፍ፣ እኔ ደግሞ እንግዶች እዚህ ሀገር ሲመጡ ስጦታ መስጠት የምወደው መጽሐፍ መግዛት ነው። መጽሐፍ ምናምን አያገኙም ብዬ የማስበውን ነገር መጽሐፍ፣ ትልቅ የእግዚአብሔር ሰው መጽሐፍና መጽሐፍ ቅዱስ አለውና እሱን ልገዛለት bookshop በጣም ይደሰታል ብዬ ነው በእኔ ቤት። Praise God. የእከሌን መጽሐፍ ልገዛልህ ነው አልኩት። እኔ እኮ እንደዛ ነው። Praise God. ምን ታውቃላችሁ? ምን ያደርግልኝ አለኝ። ምን ያደርግልኝ አለኝ። እንዴት አልኩ ማለት አልሰማኝም ብዬ የከሌን ያልኩ የከሌን መጽሐፍ ልገዛ፣ እኔ እኮ አለኝ እሱ የሚያውቀውን ሁሉ አውቃለሁ አለኝ። በአማርኛ ነው ያለኝ። ተሳስተህ ነው እንዳትሉኝ ነው የምነግራቸው። በእውነት እሱ የሚያውቀውን እኮ ሁሉ አውቃለሁ። የእሱም መጽሐፍ አይ እኔ የምወደው ቲሸርት ነው፣ ባይሆን ቲሸርት ግዛልኝ አለኝ። የእውነት ይሄ በእኔ እኮ በዚህ እድሜ እኮ በዚህ አጭር እድሜ እኮ የምትባለው መዝሙር እኮ ኪዶ ረሳቷ መዝሙር ያየነውን ነው የምነግራቸው። ምን ያደርግልኛል? ተመልከቱ። ይሄ እግዚአብሔር ሰው አሁን እድሜው፣ እኔ ያልኩት ሰውዬ አሁን እድሜው 79 ዓመቱ ነው። ለ47 ዓመት ጌታን ያገለገለ ሰው ነው። He has international mega ministry ያለው ሰው ነው። እንደው እንዴት ሁሉን አውቃለሁ ማለት ካገባ ብቻ 45 ምናምን ዓመቱ ነው ሰውየው። እሱ ሁሉ የሚያውቀውን ያውቃለሁ ማለት ቆይ ይሄ ምን how do you explain this? ያነበበውን የሰራ no, ተውት፣ the life experience። ይሄ ሰውዬ ከዚህ ሰውዬ በላይ 40 ዓመት ኖሯል። At least በመሬት ላይ ኖሯል ማለት ሳያገለግልም ኖሯል ብቻ። እኔ እሱ የሚያውቅ ሁሉ አውቃለሁ ብሎኝ ያረፈው። That was the end of our friendship. That was አልነገርኩትም፣ ግን በልቤ ይሄን ሰው አልኩኝ። ሁለተኛ በጌታ ፊት ነው የምነግራችሁ። I will never see him and talk to him. በቃ I'm done። ለመሰላችሁ ይህ አደገኛ ልብ ይባላል። ሰዎች ትንሽ ነገር ያወቁ ሲመስላቸው ያቺን ነገር ይዘው ሲያራግቧት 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 ሰው እንዴ ሻማ ሰው ያራግባል እንዴ? ሰው እኮ ማራገብ ያለበት እኮ እንትን ማለት proper የሆነ ሻማ እኮ ካራገባቸው ትጠፋለች እኮ። ሻማ እኮ መራገብ አትወድም። ሻማ እንደዚህ ነው የሚያዝ፣ እንደዚህ እንደዚህ ሻማ እንደዚህ የሰማችሁ ነው። እውነቴን እኮ ነው። ሻማ እንደዚህ ነው። እውነቴን እኮ ነው። ብዙ እንጨት እንዳቃጠለ ሰው ነው። ይኸው ሻማ አይራገብም። አልሰማም። በቀኝ በኩል ያለው ሰው አልሰማም። ንገሩት፣ ሻማ አይራገብም በሉት፣ አታራግብ በሉት። አየህ፣ praise God። ሻማ እንደዚህ ነው የሚያዘው። ሰውም ሲነካብህ ሻማዬን ነው የሚባል። No, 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 no። በወሬ ሊያራግብብህ ሲል no, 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 no፣ ሻማዬን ሊያራግባል። ይኸውላችሁ የከፍታችን መንገድ ያ ነዋ። That's our way። ምን አለ መጽሐፍ ቅዱስ? ኢየሱስ ማን ነው? ሐዋርያው ጳውሎስ ሲናገር ይሄን ብያችሁ እንጸልያለን። ሐዋርያው እኮ እንደዚህ አለ። ስለ ጸጋ ስጦታዎች ተናገረ ተናገረ ተናገረ። ምዕራፍ 12 ላይ፣ አንደኛ ቆሮንቶስ 12 ተናገረ። ስለ መገለጥ ተናገረ፣ ስለ ትንቢት፣ ስለ ተአምራት፣ ስለ እምነት፣ ስለ እያንዳንዱ ስለ ተአምራት ማድረግ ተናገረና ምዕራፍ 12 መጨረሻው ቁጥር ላይ now አለ I will show you the most excellent way፣ ከሁሉ የሚበልጠው መንገድ አሁን አሳያችኋለሁ አላቸው። ስለ መገለጥ ምናምን ብዙ ተናግሯል። አሁን ግን አለ ከሁሉ የሚበልጠውን ምዕራፍ 13 ላይ መጣና እንደዚህ አለ፣ በመላእክት ልሳን ብናገር ስጋዬን ለእሳት አሳልፌ ብሰጥ፣ ፍቅር ከሌለኝ፣ ፍቅር የልብ condition ነው። It's not a gift. It's not a gift። አያችሁ፣ ተአምር መስራት gift ነው። አጋንንት ማስወጣት gift፣ መስበክም gift ነው። መዘመር gift ነው። ፍቅር ግን is the condition of my heart. If I don't have the right heart አለ፣ እንደሚጮህ ናስ፣ እንደሚንሸዋሸው፣ I am nobody, I am useless። የነገርኳችሁ ነገር ሁሉ ባዶ ነው አለ። ተመልከቱ፣ የልባችን condition ሲስተካከል፣ please listen to this፣ የልባችን ሁኔታ፣ የልባችን አይን ሲበራ መጀመሪያ የሚገለጥልን መንፈሳዊ authority ነው። Then we'll start to recognize the anointing. Then ለበረከት ደጃችን ተከፈተ ማለት ነው። አረ ሃሌሉያ አሜን ነው። እስቲ አሜን በሏ። You need a church, you need a pastor, you need a spiritual father። ይሄ fact ነው የምነግራችሁ። If you don't like it, I don't care። Bishop ሲናገር እንደዚህ አለ። እንትን ላይ አይደለም አለ፣ የምርጫ ቅስቀሳ እያረኩ አይደለም አለ። If you don't like my preaching, I don't mind አለ። Because የምረጡኝ ቅስቀሳ ላይ አይደለም ያለሁት አለ። I'm preaching, I'm preaching። አያችሁ፣ ስትሰብኩና የምረጡኝ ቅስቀሳ እንዳለም you need spiritual authority። ልባችን አይኑ መብራት አለበት። የአንድ ሰው አይን በራ ዛሬ። እስቲ አሜን በሏ። እስቲ የኔ አይን በሉ እስቲ፣ የልቤ አይን ዛሬ ተከፈተ። መንፈሳዊ ነገር በሉ እስቲ ለመረዳት፣ መንፈሳዊ ስልጣንን እውቅና ለመስጠት፣ ለእግዚአብሔር ቅባት እውቅና ለመስጠት የልቤ አይን በራ። እስቲ እንነሳ በጌታ ፊት። Thank you, Jesus. Thank you, Jesus.
በሰሙት መልእክት እንደተጠቀሙ እያመንን ተጨማሪ መልእክቶችን እና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 00 2783 485 1021 ወይም 00 2783 742 3604። አድራሻችን 139 Queen Street፣ Langerman Drive፣ ኬንሲንግተን፣ ጆሃንስበርግ፣ South Africa።